من الشيطان الرجيم. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا. إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: إن يوم الفصل كان ميقاتا. سورة النبأ 17ኛው አያት ነው ኢንሻአላህ የምናየው። إن يوم الفصل ሐቅና ባጢል እውነትና ውሸት የሚለይበት ቀን كان ميقاتا ቀጠሮ ነው አለ አላህ። يوم ينفخ في الصور በቀንዶቹ ውስጥ በሚነፋ ቀን فتأتون أفواجا group group ሆናችሁ ስብስብ ስብስብ ሆናችሁ ትመጣላችሁ። وفتحت السماء ሰማይ ትከፈታለች። فكانت أبوابا በሮች በሮች ያሏትም ትሆናለች። وسيرت الجبال ተራራዎቹ ካሉበት ተነቅለው እንዲጓዙ ይደረጋል። فكانت سرابا ስርቢዶም ትሆናለች። إن جهنم ጀሃነም كانت مرصادا ኬላ ሆናለች። للطاغين مآبا ለጠማማዎቹ መመለሻ ሆናለች። لابثين فيها በውስጧ ዘውታሪዎች ይሆናሉ። أحقابا በርካታ የሆነን ዘመናት لا يذوقون فيها በጀሃነም እሳት ውስጥ ከገቡ በኋላ በውስጧ አይቀምሱም። بردا ቀዝቃዛንና ولا شرابا ጥም የሚቆርጥ የሆነንም መጠጥ አይቀምሱም። إلا حميما የፈላ ውሃንና وغساقا እዥን እንጂ የሚቀምሱት መጠጥ ከናካቴው የለም አለ አላህ። جزاء وفاقا ለጥመታቸውና ለተግባራቸው ተስማሚ የሆነ ምንዳ ሆኖ የፈላ ውሃና የተቀጪዎች እዥና መግል ካልሆነ በስተቀር لا يذوقون فيها بردا ولا شرابا ቀዝቃዛ መጠጥም ሆነ እንደዚሁም ሌላ መጠጥ አይቀምሱም አለ አላህ። إنهم እነሱ كانوا لا يرجون حسابا ከአላህ ፊት ቀርበው መመርመርን አይከጅሉም ነበረ። وكذبوا بآياتنا كذابا በአንቀጾቻችን ማስተባበልን አስተባብለዋል። وكل شيء ሁሉንም ነገር أحصيناه كتابا በመዝገብ አስፍረነዋል አለ አላህ። فذوقوا ቅመሱ እንላቸዋለን። فلن نزيدكم إلا عذابا በቅጣት ላይ ቅጣትን እንጂ አንጨምርላችሁም ቅመሷትም ይባላሉ አለ አላህ። በመግቢያው በዚህ አያት መጀመሪያ ላይ ስለ የውመል ቂያማ ነው አላህ የሚናገረው። አላህ إن يوم الفصل ይላል። إن يوم القيامة የቂያማ ቀን እንደማለት ነው። سمي بذلك የቂያማ ቀን يوم الفصل የተባለበት ሐቁ ከባጢሉ፣ እውነቱ ከውሸቱ፣ ምሩ ከቧልታው፣ ከቀልዱ የሚለይበት ቀን ስለሆነ ነው። ሰው እዚህ ዱንያ ላይ ሊቀልድ ይችላል፣ ሊሳለቅም ይችላል። የውመል ቂያማ ግን ከቅን ከቁም ነገሮች አንዲት ቀልድ የለችም። በኩፍርም በሽርክም በሐራምም ላይ ህይወታቸውን ያሳለፉት ሰዎች ከናካቴው የሚደሰቱበት ነገር ሊኖር አይደለም። ከሐዘንና ከትካዜ የሚያስለቅቃቸው አንዲትም የምታስቅ ነገር የለም። የውመል ቂያማ በሚሆንበት ጊዜ የየውመል ቂያማ እርከኖች ብዙ ናቸው፣ ደረጃዎችም ብዙ ናቸው። የመጀመሪያው እርከን ወይም ደረጃ ሞት ነው ወይም ቀብር ነው። إن القبر أول منزلة من منازل الآخرة፣ ከአኺራ ደረጃዎች የመጀመሪያው ደረጃ ቀብር ነው ተብሏል። ይሄ ቂያማ የሚባለው ነገር ሐቂቃ ባጢል ከሆኑ ሐቁን ከባጢሉ ሊቲት አድርጎ የሚያስረዳ ነገር ነው። ሞት ላይ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት إن الكافر يرى وفي رواية يرى مقعده من النار፣ በጀሃነም ውስጥ መቀመጫ የጀሃነም ወንበሩን አላህ ባይኑ ያሳየዋል ብለዋል። ገና ሩሒቱ ወጥታ ወደ كتاب الفجار ከመሄዷ፣ ሲጂን ከመሄዷ በፊት እዚህ ያሳየዋል ብለዋል። ማየት አንተ የምትገረፍበትን፣ የምትሰቀልበትን፣ የምትንገላታበትን ነገር መመልከትም በራሱ የስቃዩ መጀመሪያ ነው። ያን ጊዜ ነገሮችን ስታያቸው የቆየህበት ኩፍር እጅግ ዘግናኝና ክፉ መሆኑንና ትተኸው የሄድከው የኢማን የፈተና ዓለም ደግሞ እጅግ ትልቅ ነገር የሚያጎናጽፍ የነበረ፣ በመሸወድ በጅልነት ያሳለፍከው መሆኑን በአይንህ ስታየው ሐቅና ባጢሉ፣ እውነትና ውሸቱ፣ ምርና ቧልታው ታወቀ በቃ በሚል ነገሮቹ ሁሉ ፍንትው ብለው ይታዩሃል። ያ አይነት ነገር ስላለበት ነው የውመል ፈስል የተባለው እንጂ የቂያማ ስሞች ብዙ ናቸው። የውመል ቂያማ ይባላል፣ የውመል አኺር ይባላል፣ የውመ ጣማ ይባላል፣ የውመ ሷኻም ይባላል። ብዙ ስሞች አሉት ለቂያማ። ስሙ ما كثر أسماؤه፣ ስሞቹ የበዙለት ማንኛውም ነገር لعظم الذات ማንነቱ የገዘፈ መሆኑን ይጠቁማል። እና እዚህም አላህ إن يوم الفصل كان ميقاتا፣ የሐቅና ባጢሉ የሚለይበት ቀን ቀጠሮ ሆኗል። እዛው እንገናኛለን። እዛ ነው ቀጠሮ። ሚቃት ማለት ዋጋ የሚሰጥበት ቦታ፣ የማወቂያ ቦታ፣ እርምጃ የሚወሰድበት ቦታ፣ ጃሂሎቹ የሚያውቁበት፣ የጠመሙት የሚቀኑበት፣ ባለጌዎቹ የሚስተካከሉበት፣ ሙጢዕ ያልሆኑት ታዛዥ ያልሆኑት ሰዎች የሚሾሩበት የሚሽከረከሩበት ቀን ነው የቂያማ ቀን። ለዛ ቀጠሮ የውመል ቂያማ ተሰጥቷል። إن يوم الفصل كان ميقاتا። እንዴት ነው የሚሆነው ሲባል ቂያማ መቼም ብዙ process ኦች አሉት። ቅድም እንዳልኳችሁ አንዱ ሞቱ ነው። ሁለተኛው ከሞት በፊት ነፍኸተል አልኡላ እና ነፍኸተ ታኒያ ተብሎ የቀንድ መነፋት process ም አለ። يوم ينفخ في الصور፣ ቀንዱ ውስጥ በሚነፋ ቀን። ቀንዱ ውስጥ ሲባል ሱር የሚባል ቀንድ ነገር አለ። የሚነፋ አካል ከመላኢኮቹ አለ። ቀንዱን የሚነፋው መላኢካ ማን ነው? ጀነትን የሚቆጣጠረው ወይም ደግሞ በበላይነት የሚመራው ማን ነው? ሪድዋን ነው። የወሕዩ አለቃ ጅብሪል ነው። የጀሃነም ተወካይ ማሊክ ነው። يا مالك ليقض علينا ربك ብለዋል። ቀንዱን የሚነፋው እሳ ማን ነው? ኢስራፊል ይባላል። يوم ينفخ በሚነፋ ቀን፣ في الصور ቀንዱ ውስጥ ሲነፋ፣ ነፍኸተ ታኒያ ለመጥቀስ فتأتون أفواجا ጀማዓ ጀማዓ group group ሆናችሁ ትመጣላችሁ አላህ። ይሄ group የሚሰራው በአስተሳሰብ በአመለካከት ነው፣ በእድሜ፣ በተግባር ወይም በሰፈር ልጅነት ወይም በእውቂያ ወይም በጎሳ ወይም በፖለቲካው አመለካከት፣ በዳዕዋው አመለካከት፣ በአስተሳሰቡ በምን መልኩ ነው group የሚሰራው? እሱ ራሱ የራሱ group እንዴት እንደሚሰራ አላህ እሱ ራሱ ይሰራል። يوم يدعو كل أناس بإمامهم ነው የሚለው። ሁሉንም መሪ ሁሉንም ህዝብ በመሪዎቹ ጋር እጠራዋለሁ። أنا ربكم الأعلى ያሉ አሉ። ከነ ፊርዓውን ጋር ከነ በሀብታቸው የጠገቡ አሉ፣ እነ ቃሩን ጋራ ይከማቻሉ። በስልጣናቸው الذين طغوا في البلاد فأكثروا فيها الفساد የተባሉ አሉ። ከላይ እስከ ታች ከጫፍ እስከ ጫፍ ድረስ ያሉትን ይሰበስብና በ group ኡን ይልካቸዋል። ሂዶ ሂዶ يوم ينفخ في الصور فتأتون أفواجا። أفواج ማለት أي جماعة جماعة፣ group group ሆናችሁ፣ كما قال عز وجل في سورة النصر: إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا. يوم ينفخ في الصور فتأتون أفواجا أي جماعة جماعة፣ group group ሆኖ ሁሉም ይመጣል ነው። وفتحت السماء ሰማይ ትከፈታለች አለ። فكانت أبوابا ቀዳዳ የበዙባት በሮች የበዙባት ትሆናለች። أبواب ይሆናል። እንግዲህ ሰማይ ክድን ያለች ለክድን ያለች ውፍረቷም ድንዳኔዋም ቁመቷም በጣም ከባድ የሆነ ለየት ያለች የአላህ ኸልቅ ነች። أأنتم أشد خلقا أم السماء بناها ብሏል። أم السماء بناها፣ እንደው ማን ማን ያቅተኛል ብላችሁ ነው? እናንተ ናችሁ የምትበልጡት በጉልበት ወይስ ሰማይ መገንባት ነው የሚከብደው? ሰማይ ነው ካላችሁ ገንብተነዋል ብሏል። ይህ ሰማይ ይህን ያህል ግዝፈትና ክብደት እያለው ማንም አካል መግባት አይችልም። አሁን ሸይጣኖቹ መላእክቶቹ ጋር ለመቀላቀል ቢፈልጉ፣ ጅኖቹ በተሰጡት አንዳንድ ስጦታዎች የላይኛውን አድማስ መጎብኘት ቢፈልጉ፣ እዚህ ህዋው ላይ አላህ የፈቀደላቸውን ያህል የራሳቸውን እንቅስቃሴ ያደርጉ ከሆነ እንጂ የሰማይን አካባቢ መድረስ አይችሉም፣ አቅምም የላቸውም። ነገ በአኼራ ብዙ ነገር ይከሰታል። ማንም አካል ያችን ሰማይ መንካት አይችልም። ላኪን ነቢያችን እንኳን ሰለላሁ ዐለይሂ ወሰለም ሰማይን እንዲጎበኙ አድርጎ አላህ የሚዕራጅ ጊዜ سبحان الذي أسرى بعبده ليلا إلى المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا ሚዕራጅ ሄደው የለም። የሚዕራጁ ጊዜ كما في حديث الإمام مسلم ረሱል እንደተናገሩት ዓለይሂ ሰላቱ ወሰላም ጅብሪል ራሱ ሰማይ ዱንያን ሲያስጎበኝ አንኳኩቷል በር ብለዋል። ማነህ ብሎ የሰማዩ ዘበኛ ጠይቆታል። ጅብሪል ነኝ ብሎ ስሙን ተናግሮ ሰው አብሮት እንዳለ ሌላ አካል እንዳለ ስላወቀ ومن معك አብሮህ ያለው ማን ነው? አያውቅም። ያ መላኢካ አያውቅም። አንተ ተከተለኝ ምን በለኝ እያልክ መላኢካው ሁሉ የምታንጋጋው እዚህ በሩ ላይ የቆመውን ሰው እንኳን የማያውቀውን ነው። ከሰማይ በማውረድ ከመሬት በማብቀል እንዲቀልልህ ድረስልኝ እያልክ የምንጃጃለው ጉዳይ አያውቁም። እዛ መላኢኮች አላህ ያሳወቀው ብቻ እንጂ ከዛ ውጭ የሰው የፍጡር ዕልም ጠባብ ነው። ከዛ ማነው አብሮህ ያለው ሲባል ሙሐመድ ነው ብሎ ስሜን ጠርቶ ተናግሯል። ስም ጠርቶ ተናግሯል። هل أذن له ተፈቅዶለታል እንዴ ሲለው፣ አዎ ተፈቅዶለታል ሲለው፣ ከዛ ነው በሩን የከፈተው። በበሩ ገብተናል። አሁን ራሱ ክርችም ያለ በር ነው ያለው። ማንም አካል መንካት እንኳን አይችልም። በሩ እንግዲህ የብረት ነው ወይ የነሐስ የወርቅ ነው ወይ የምናምን ምን አገባን? እኛን የሚጠቅመን ነገር የለም። ዝም ብለን የተነገርነውን መስማት ብቻ ነው። እኛን የሚጠቅመን ይሄ ክርችም ተደርጎ بقدرة الله የተዘጋው የሰማይ በር የውመል ቂያማ ሲደርስ ከክብደቱ የተነሳ وفتحت السماء فكانت أبوابا ሰማይ ተከፍቶ ቀዳዳው በዝቶ በሮቹ ብዛት በርካታ በር ያለው ይሆናል። ሰማይ አቅቶት ክፍትፍት ያለበት ተጨባጭ 500 ዓመት ሊያስኬድ የሚችል ውፍረት ያለው የሰማይ ውፍረት ያለው የሰማይ አቅም በዛ በነበረበት መቀጠል አቅቶት ከተከፋፈተ ከተነዳደለ እንግዲህ የሰው ልጅ እንዴት ሆኖ ሊችለው ነው? ወፉቲሐት ሰማኡ ፈካነት አብዋበን። ይሄ ነው በጣም የሚከብደው ነገር። አላህ ቃለ ዐዘ ወጀለ የውመ ዩንፈኹ ፊ ሱሪ ፈተእቱነ አፍዋጀን ወፉቲሐት ሰማኡ ፈካነት አብዋባ። ከዚህ በላይ ደግሞ የቂያማን ግዝፈትና ክብደት ከሚገልጸው ነገር ወሱይረት ልጅባል ጎራዎቹ ተነቅለው እንዲጓዙ እናደርጋቸዋለን። ወየውመ ኑሰይሩ ልጅባለ ፈተራ አልአርض ሃሚዳ፣ ተራራዎች ተነስተው እንዲጓዙ ስናደርጋቸው ተራራ ሲነሳ መሬቶቹ ሁሉ ለጥ ያሉ ሆነው ታያቸዋለህ ብሏል።
እና እንዴት ነው የሚነሳው ሲል መሬት ማነው ተራራ የአላህ የቁድራ ምልክት ነበር። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت ነው። ጎራ መተከሉ በጣም ጥልቅ ተደርጎ መተከሉ የአላህ ቁድራ መገለጫ ምልክት ተደርጎ እንዳልተገለጠ ሁሉ ከአላህ ቁድራ ተቃራኒ መገለጫ ደግሞ ብድግ ተደርጎ ويوم نسير الجبال ተነስቶ እንዲጓዝ እናደርገዋለን። በምን? እስኪ ኪሊማንጃሮን ገልብጥና ውሰድ። ብድግ የፈለገውን ቴክኖሎጂ ቢያመጣ፣ የፈለገውን ቦምብ ቢጠቀም፣ ኒውክሌር ቢጠቀም መሬትን ማነቃነቅ አይችልም። ተራራ አንስቶ ምንድነው قاعا صفصفا እንዳለ እንደው እዚህም ላይ ويوم نسير الجبال وسيرت الجبال فكانت سرابا ስርቢዶ አይነት አደርጋታለሁ እንዳለው አይነት ማድረግ የሚችል ማንም አቅም የለውም። አቅም ያለው አላህ ብቻ ነው። እኛ ጃሂሎችም ስለሆን፣ ለቴክኖሎጂው ሩቅ ስለሆን፣ በዘመኑም የሰለጠን ስላልሆን ለየት ለየት ያሉ የቴክኖሎጂ ውጤቶችን ስንመለከት የእውነት የሰው ልጅ በጣም ትልቅ እውቀት እንዳለው የተከበረ መሆኑን ራሳችን በራሳችን እናምናለን። ከዛም በላይ ግን አላህ ስብሓነሁ ወተዓላ ይህንን እውቀት የሰጠ ጌታ የአዋቂዎች አዋቂ ወፈውቀ ኩል ዚ ዕልሚን ዓሊም የተባለው የእውነት ሊደነቅ ይገባ ነበር። አላህን የማያደንቀው ልባችን ኒኩሌር የሰሩትንም ማሽን የሰሩትንም የሰሩትን ፍጡራን ያደንቅብናል። የፈለገው ነገር ቢሆን የአላህ ቁድራ ጋር የሰው ቁድራ አይነጻጸርም። የሰው አቅም ትንሽ ነው። አንዱ እንደው የቁድራውን ትልቅነት የሰው ልጅ በሚገባው መልኩ አላህ ሲናገር ወሱይረት ልጅባል ተራራ ተገዶ ተነስቶ እንዲጓዝ አየር ላይ እንዲንሳፈፍ አደርገዋለሁ። ወየስአሉነከ ዐኒል ጅባሊ ስለ ተራራ ይጠይቁሃል። ፈቁል የንሲፉሃ ረቢ ነስፈን ተራራውን መበተንን ይበትነዋል በላቸው። እንዴት አድርጎ ነው የሚበትናቸው? ወሱይረት ልጅባል ተራራውን ነቅዬ እንዲጓዝ አድርግና እርስ በርሳቸው ሳጋጫቸው ከዛም በኋላ ምን ሆኖ ይቀራል? ፈካነት ሰራበን ሰራብ ይሆናል፣ ስርቢዶ ይሆናል። አላህ ሰራብ ታውቃላችሁ? ስርቢዶ ስርቢዶ ታውቃላችሁ?
ከርቀት ቦታ
ከእንስሳት ቀለጫ ቂርአት ላይ ስለምንቀራው ይነግሩናል እንጂ አዲስ አበባ ሰው አያውቃትም። የገጠር ቋንቋ የሀገራችን ናት ያለች ነገሩ ኦሮምኛ ይመስለኛል። ኦሮምኛ ይመስለኛል። ሰፊ ሜዳ ላይ በርቀት በጣም በደከማችሁ ጊዜ፣ በእግራችሁ እየሄዳችሁ ስልችት ባላችሁ ጊዜ እንደዚህ አሻግራችሁ ስትመለከቱ ብን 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 የሚል የሚብለጨለጭ የሚመስል ትኩር ብለው ራቅ ባለ ሁኔታ እንደውም ካዩት የተኛ ባህር የሚመስል አይነት የሚያሳይ እይታ ስትሄድ ግን ምንም ነገር የለም።
እዚህ አዲስ አበባም ላይ አስፋልት ላይ ይታያል።
አዲስ አበባም ላይ ረጅም ርቀት ላይ አስፋልቱ ካየነው የሆነ የሆነ ነገር አለ። ስትሄድ ግን ምንም ነገር ውሃ ይመስላል። እሱ ነው ስርቢዶ የሚመስለው። ተራራን የሚያህል ነገር ከቦታው ነቅዬ እርስ በርስ አጋጭቼ ብትንትኑን አውጥቼ ያንን ተራራ ስርቢዶ አደርገዋለሁ። ያ ሂደህ የማታገኘው ነገር አደርገዋለሁ እና መሬቱ እንዳለ ለጥ ሰጥ ያለ እንዲሆን ይህንን አደርጋለሁ በላቸው። ይህንን ቁድራውን ተናገረና ምን ይመጣል፣ ምን ችግር አለበት ብሎ የሚያስበውን إن جهنم ጀሃነም እኮ አለ። إن حرف توكيد ናት አይደል? إن جهنم ጀሃነም እኮ كانت مرصادا ኬላ እኮ ናት አለ። ኬላ ትልቅ የሆነ የደህንነት መጠበቂያ መንገድ በተለይ በድሮዎቹ ኬላ፣ አሁንም ኢሚግሬሽን ላይ ኬላ፣ border ላይ ኬላ፣ ከተማ መግቢያ ላይ ኬላ። ኬላ ማለት በተቻለ ያህል የአካባቢውን የሀገሪቱን ደህንነት የሚጠብቅ መጠበቂያ መንገድ እና አረመኔዎቹን ይዞ ብድግ አድርጎ ዋጋ የሚያስከፍል እርምጃ የሚያስወስድ ቦታ ነው። ሁሉም የራሱ የሆነ ኬላ፣ ኬላውን ዛሬ ዘግተዋል ይባልና ዓለም አቀፍ ዜና ያደርጉታል። አሁን መንግስታቶች ስታዩት በእስራኤልና በፈለስጢን መካከል እገሌ የተባለውን ኬላ ዘግተዋል። ሰው ጭጭጭጭጭጭጭ ኬላው ሲዘጋ إن جهنم كانت مرصادا አላላ። ጀሀነም እኮ ኬላ ናት። ጀሀነም ኬላ ናት። ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ምን አሉ? وإن منكم إلا واردها كان على ربك حتما مقضيا እንዳለው አላህ፣ ሲራጥ ስሩ ጀሀነም ማንም አካል በዛች እንዲያልፍ ይገደዳል። የሆኑ አካሎች እንደ ብልጭታ የሚያልፏል። የሆኑ አካሎች እንደ ፈረስ ሩጫ የሚያልፏል። የሆኑ አካሎች እንደ እግረኛ ሩጫ ሆነው ሩጠው የሚያመልጧል። የሆኑ አካሎች እየሄዱ እያሉ ውጭት የሚደረጉ አሉ። ይህንን ውጭቅ የሚደረጉ አሉ። የሆኑ አካሎች ደግሞ ውድቅ የሚሉ። إن جهنم كانت مرصادا ኬላ ናት። للطاغين ለጠማማዎቹ مآبا ማለፊያ ናት፣ መመለሻ ናት። እንደ ውድቅ ነው የሚሉት። ከዛ በኋላ ስለገቡ አለቀ። መመለሻ መመለስ ነው። ጣጊያዎች للطاغين ጣጊያ ማለት الطاغية ጣጊያ ማለት هو الذي يتعدى حدوده የእሱን ድንበር የሚተላለፍ፣ አላህ ድንበር ላይ በማሾፍና በመሳለቅ የሚጫወት ነው። ጣጊያ ማለት በየትኛውም ነገሩ ድንበር የሚያልፍ አረመኔ ማለት ነው። በየትኛውም መንገድ ጣጊያ ማለት ሰው ሰውና ሰው ተጣልቶ ሊደባደብ ይችላል። የጣጊያው ግን ድንበር ነው የሚያልፈው ሁል ጊዜ። እንደ ፊርዓውን قال عز وجل اذهب إلى فرعون إنه طغى። طغى ማለት ድንበር አለፈ፣ አበዛው። የሰው ልጅ እኮ ሁሉም ማለት ይቻላል አጥፊ ነው፣ የማያጠፋ እኮ የለም። እና ለምን ባሮች አጠፉ አይደለም አላህ የሚለው፣ يا أيها الذين آمنوا توبوا إلى الله توبة نصوحا። ጥፋቱ አይደለም፣ ጥፋት መስራቱን አለማወቅና በጥፋቱ ላይ ጥፋት እየጨመረ በትዕቢቱ ላይ ትዕቢት እየጨመረ የክፋት መንስኤ፣ የዳዕዋው እንቅፋት፣ የሸር ቋት የሚሆኑትን ሰዎች ነው አላህ ጧጊያ የሚለው፣ ጧጊያ ይላቸዋል። اذهب إلى فرعون إنه طغى إنه طغى إن جهنم كانت مرصادا للطاغين مآبا። مآب ማለት መመለሻ ማለት ነው። አሁን ሰው የሚውልበት ውሎ አለ። የት ዋልክ ዛሬ? እዚህ ዋልክ ዛሬ? እሺ፣ ውለህ እዚህ ውለህ እዚህ ገባ፣ ውዶ ማድረግ እዛ ሄደሃል። ወዴት ነው የምትሄደው? ያንተ ቤት አሁን መአብ ይባላል፣ መመለሻ። ዙረህ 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 አሁን የት ዋልክ የሚለው ጥያቄ መርካቶ ነው እንደ የዋልከው ያልኩህ መስሎ ነው እንጂ የዋልኩት ስዞር ነው መልሱ። ከቤት ከወጣህ በኋላ ጓደኛ ቤት ሄደሃል፣ ስራ ቦታ ሄደሃል፣ መስጊድ ገብተሃል፣ ሐማም ሄደሃል፣ ውዶ ማድረጊያ ሄደሃል፣ የሆነውን ሰው ዘይረሃል፣ በዚህም ወጥተሃል፣ በዚህም ወርደሃል። ዙረህ ዙረህ ግን ለማረፍም ሆነ ለመጨረሻ መቋጫ የእንቅስቃሴ መቋጫ እና ምንድን ነው የሚለው? ألم نجعل الأرض مهادا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا። ለኑሮ የሚያመቸውን ማንኛውንም ነገር ስትሰራ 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 ቆይተህ አሁን ወዴት ነው የምትሄደው? ወዴት ነው የምትሄደው? ወደ ቤት። መአቡ ኪባ ይሄ ቤት መመለሻ ነው። መመለሻ ሁለት አይነት ነው። ጊዜያዊ መመለሻ አለ፣ ቋሚ መመለሻ አለ። ጊዜያዊ መመለሻ ይሄ ቤትህ ነው፣ ወይም ደግሞ መለስተኛ ወይም ተቀዳሚ ጊዜያዊ መመለሻ ቀብር ነው። የሐቂቃው መመለሻ ግን فريق في الجنة وفريق في السعير። إن جهنم كانت مرصادا للطاغين مآبا ለጠማሞቹ መመለሻ ነው።
በነገራችን ላይ ይሄ ጡግያን የሚባል ሐራም ነው። ጡግያን አላህ ولا تطغوا في الأرض ولا تطغوا في الأرض፣ መሬት ላይ ድንበር አትለፉ፣ ሴት ላይ ድንበር አትለፉ፣ ልጅ ላይ ድንበር አትለፉ፣ በገንዘባችሁ ላይ ድንበር አትለፉ፣ በምስኪን ላይ ድንበር አትለፉ፣ በድሃ ላይ ድንበር አትለፉ። ولا تعتدوا إن الله لا يحب المعتدين ተብሏል። ግን አንዳንዱ ድንበር አለፈ። በምግብም በመብላት እንኳን ድንበር የሚያልፍ፣ በመጠጣትም ድንበር የሚያልፍ አለ እኮ ድንበር። በመብላት ምን አለበት የልክህን ብትበላ። በመብላትም በመጠጣትም በመሳቅም በመተበትም በሐታ በማልቀስም ጭምር ድንበር የሚያልፍ፣ በመደሰትም ድንበር የሚያልፍ። የድንበር አላፊዎች ምልክት ኩፍር ነው። إن جهنم كانت مرصادا للطاغين مآبا لابثين فيها ውስጧ ዘውታሪ ናቸው። በሌላ አያት خالدين فيها። لابثين ና خالدين አንድ ነው። لابثين فيها በውስጧ ዘውታሪ ሆነው أحقابا በርካታ ዘመናት። أحقاب ማለት በርካታ ዘመናት ማለት ነው። እንግዲህ የራሱ የሆነ ቋንቋዊ ትንታኔዎች አሉት፣ መነሻ መድረሻም አለው። ጊዜውንና የቁርአኑን ማዕና ወደ ሌላ ወደ ቋንቋ ትንተና እንዳይወስድባቸው ላሳጥረው ብዬ ነው። በርካታ ዘመን ነው የምትቀመጡት። ማብቂያ አለው? የለም። ማብቂያ ከሌለው እንዴት ነው ታዲያ? በቃ ማብቂያ የለውም። ይህ እኮ ነው ክብደቱ። የውመል ቂያማ ጉዳይ፣ የጀሃነም ጉዳይ፣ የአላህ ጋር ጠብ ማምጣት የሚያመጣው መዘዝ ችግሩ ማብቂያ ነው። ጀሃነም ትጠፋለች ምናምን አሉ አንዳንዶቹ። ምን ብላ ነው የምትጠፋው? خالدين فيها أبدا እያለ፣ خالدين لابثين فيها أحقابا እያለ፣ እንደውም أحقاب ማለት ብዙ የብዙ ዘመናት جمع حقب ነው። أحقاب ማለት حقبة ማለት በርካታ ዘመናት ማለት፣ በርካታ ዘመናት ለምሳሌ 1000 ዓመት ነው ብንል أحقابا ሚሊየን ሺህ ዓመት ነው ብንል ሂዶ ሂዶ ማብቂያ የለውም። አይ ማብቂያ የለውም። ማብቂያ የሚባል ከባድ። ለነገሩ እንኳን የሌለው ቢኖረውስ እዚህ ትንሽ ነው የምንኖርበት ቀን። أعمار أمتي 60 سنة وفي رواية ما بين 60 إلى 70፣ የኔ ኡመቶች ዕድሜ ከ60 እስከ 70 ነው ብለዋል። በሌላ ሐዲስ ደግሞ 60 ነው የኔ ኡመቶች average ዕድሜያቸው ተብሏል። እዚህ 60 ዓመት ውስጥ የምናሳልፋቸውን ሐያቶች ዝም ብለን ብንገመግማቸው አብዛኛው ሰው በተለይ በኢትዮጵያ አብዛኛው ሰው ከ4 ሰዓት ከሌሊቱ average ነው ብላችሁ ከሌሊቱ 4 ሰዓት ጀምሮ እስከ ሌሊቱ 11 ሰዓት ተኩል ይተኛል። ኩፋሮችን ስንጨምር ደግሞ እስከ 12 ሰዓት ማንም ሰው ይተኛል። ስንት ማለት ነው? ከ12 ሰዓት ሲቀነስ 4 8 ሰዓት። 8 ማለት አንድ ቀን ማለት 24 ሰዓት 48 ሰዓት አለ። የ48 ሰዓት አንድ ሶስተኛ ስንት ነው? 8 ሰዓት ነው አይደለም? 8 ሰዓት ነው። የ48 ሰዓት አንድ ሶስተኛ ስንት ነው? አንድ ሶስተኛ
የ24 ሰዓት።
ያው የ24 ሰዓት የአንድ ቀን ማለት ነው። የ24 ሰዓት አንድ ሶስተኛ 8 ነው። በመላስ የምናገረው ሌላ ነው፣ ቀን ላይ ነው። የ24 ሰዓት አንድ ሶስተኛ 8 ሰዓት ነው። 8 ሰዓት ተኝተን ነው የምናሳልፈው። بلا شك ማንንም ሰራተኛ ልብ ብላችሁ ከሆነ minimum 8 ሰዓት ስራ ላይ ነው። ደግሞ ልብ ብላችሁ 8 ሰዓት ማለት ስንት ማለት ነው? 16 ሰዓት ለተፈጠርንለት ዓላማ እየዋልን አይደለም። 8 ሰዓት እንቅልፍ፣ 8 ሰዓት ስራ። የ24 ሰዓት ሁለት ሶስተኛ ስንት ነው? 16 ሰዓት። 16 ሰዓት ተኝተን ማንም ሰው ቁርስ ለመብላት ወይም ምሳ ለመብላት የማዘጋጃዋን ሰዓት አለ የመብያዋን ሰዓት በሐቂቃ ብንከታተላት ከ30 ደቂቃ አያንስም። የሚቀርብበትን፣ የምንበላበትን፣ የምንነሳበትን፣ የምንታጠብበትን ስናየው ከ30 ደቂቃ አያንስም። በቀን ሶስት ጊዜ አብዛኛው ሰው ይበላል። ሶስት ጊዜ ማለት አንድ ሰዓት ተኩል ነው። አንድ ሰዓት ተኩል፣ አንድ ሰዓት ተኩሉን በ24 ሰዓት ከቀረው ከ16 ሰዓት፣ 16 ሲደመር አንድ ሰዓት ተኩል ስንት ነው? 17 ተኩል፣ 17 ተኩል። ከ24 ሰዓት ስንት ቀረች? አላ ኩሊ ሓል ከዚችው መካከል ነው በቃ ስገድባትን፣ ሐቅ ተናገርባት ምናምን የምንባባለው እቹ ነው። ይኸውም ደግሞ ከ10 እስከ 15 ዓመት ህፃን ነህ ተብለህ ስታነሳ አሁን 60 ዓመት ነው ብንል ከ60 ዓመት የ60 አንድ ሶስተኛው ስንት ነው? 20 አይደል? 20ው በእንቅልፍ አልፏል። 8 ሰዓቱ ማለት ነው። 20ው በስራ አልፏል። 40 ዓመት ነው። አንድ ሰዓት ተኩሉ ደግሞ ዝም ብለን እንትን ብንለው ወደ 6 ዓመት ምናምን አካባቢ ሳይሆን አይቀርም። ብናባዛው ማለት ነው። በዚህ ወደ ሌላ ፍልስፍና ገባሁባቸው። እንደው እኛ የሚቀረንና እንትን የምንለው እኮ ገርሞኝ እኮ ትንሽ ነገር ናት ያለች። ይሄንን የኖረ ሰው ያውም እዛ መካከል የሚያናድደው ሰው ብዛቱ፣ ጠዋት ያስለቅሱሃል፣ ቀን ያሳዝኑሃል። በዚህ ሰበብ ትተክዛለህ፣ በዛ በኩል ትነሳለህ፣ በዚህ በኩል ትወድቃለህ። አጃኢብ የሆነ ቅር የሚያስብል ሐያት ታሳልፋለህ። አጂብ በዚህም በዛም አዝነህ ተክዘህ የምትወጣው ይህችኑ ሐያት ያሳለፈ ሰው إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا ከተባለ أحقاب ማለት جمع حقب የበርካታ ዓመታቶች ማለት ከሆነ حقب ማለት أحقاب ጀምዑ ነው ከተባለ በርካታ ዓመት 1000 የምትባል ለምን 100 ነው አትባል? ያውም በቀጠሮ መረር ያለ ነው። لا يعذب عذابه أحد ولا يوثق وثاقه أحد ያውም ተብሎ ከባድ ነው። إن جهنم كانت مرصادا للطاغين مآبا لا يذوقون አይቀምሱም፣ فيها በዚች በጀሃነም ውስጥ بردا ቀዝቀዝ ያለን ነገር አይቀምሱም ማለት ነው። ስለ ጀሃነም ሲወራ ጀሃነም እሳት ነው፣ ትኩሳት ነው፣ እንግብግብ ነው የሚያደርግህ። በጣም በሞቀ በፈጀህ ጊዜ የመጀመሪያና ትልቅ ኒዕማ ብሎ አቅልህ የሚያስበው ቀዝቃዛ መጠጥ ነው። በረሃ አካባቢ የመጨረሻ ትልቁ ኒዕማ ወይም ትልቁ የግብዣ ስጦታ ውሃ ነው። ماء باردا። ነቢያችን እንኳን ዓለይሂ ሰላቱ ወሰላም ምሳሌ ሲያደርጉ ማእን ቀዝቃዛ ውሃ ነው ምሳሌ የሚያደርጉት። ይሄ ቀዝቃዛ ውሃ በተለይ ለተቃጠለ ውስጡ እርር ትክን ላለ ሰው ትልቅ ፈውስ፣ የማንኛውም የቀን ምኞት የሚጓጓለት ነገር ቢኖር ቀዝቃዛ። قال عز وجل لا يذوقون فيها بردا። ቀዝቃዛ የሚባል መጠጣት አይደለም፣ በምላሳቸው እንኳን አይቀምሷትም፣ አላቀምሳቸውም ማለት። ይሄ ማቅመስ በእኛ ሀገር ቋንቋ፣ በገጠረኛው በቀበሌኛው ቋንቋ አልሰጥህም ለማለት ከተፈለገ ሲያምርህ ይቅር አላቀምስህም ይባላል። ሲያምርህ ይቅር አላቀምስህም ካለ አንድ ሰው ጠብታ አልሰጠህም ማለት ነው። በጣም ተቃጥለህ አጠጣኝ እኮ አይደለም፣ አላቀምስህም፣ በቃ አታስበው ማለት ነው። እሺ በቃ ቀዝቃዛ ነገር ተከለከልኩ። የሚጠጣ ነገር የለም? የለም። ወላ ሸራብ፣ ማንኛውንም ሌላ መጠጥ አልሰጥም። ይሄኛው ወላ ሸራበን የሚጠጣ ነገር ጋር ተያይዞ፣ ይሄኛው ደግሞ አየርና እስትንፋስ ጋር ተያይዞ። አሁን እኮ ተለቅ ያለ ካፖርት ሞቅ ያለ ክፍል ውስጥ ሰው ከለበሰ ሙቀት ይሰማዋል አይደለም? ይሰማውና እስኪ መስኮቱን ክፈቱልኝ አየር እስኪ ግባ ይላል። ምን ፈልገህ ነው ካሉት ቅዝቃዜ ነው ፈልጌ። ላ የዙቁነ ፊሃ በርደን፣ በአካላቸው በመስኮቱ በበሩ በየትኛው መንገድ ቅዝቃዜ የሚባል ከአቃጣይ ነገሮች ቅዝቃዜ የሚባል ነገር አልሰጣቸውም። ወደ ውስጥ የሚገባ መጠጥ የሚባል ነገር ቀዝቃዛ አልሰጣቸውም። መጠጥ የለም፣ ምንም የለም። ግን የሆነ ግን ነገር አለ። ምን? ኢላ ሐሚምን፣ የፈላ ውሃ ግን አለ። እሱ የፈላ ውሃ ይጠጣል። አዎ ይጠጣል። እንዴት አድርጎ ነው የሚጠጣው? ይጋታል። በግድ ነው የሚጋታው። ያ ብቻ መሰለህ? ወገሳቀን እዥም አጠጣዋለሁ። ዑሳቱ አህሊ ናር፣ የጀሃነም ሰዎች የሰውነታቸው የቁስሉ እንጥብጣቤ እዡና መግሉን እንዲጠጣ ያደርገዋል። እንዴት አድርጎ ይጠጣዋል? እንዴት አድርጎ ይጠጣዋል? እሺ አይልም። የተጀራዑሁ በግዱ እንዲጎነጨው ይደረጋል። ወላ የካዱ ዩሲጉሁ፣ ስንቅጥ ሊልለት አይችልም። ጉሮሮ ውስጥ አይገባለትም፣ ይተናነቀዋል። ከዛስ ይሄኛው የመተንፈሻ ቧንቧው ተዘግቶበት መግል እንዴት አድርጎ ይዋጥለት ጨንቆት፣ ወየእቲህ ልመውቱ ሚን ኩል መካንን ወማ ሁወ ቢመይት፣ አይሞትም እንጂ የሞቱ ሰበብ ከተለያዩ አቅጣጫዎች ይመጡበታል። ኢላ ሐሚመን ወገሳቀን አለና ጀዛአን ዊፋቃ፣ ጀዛአን ዊፋቃ የሚስማማቸው የሆነ ምንዳን የሰጠኋቸው። ይሄ የጀሃነም ሰዎች የውመል ቂያማ የሚያጋጥማቸው መከራ ግን እኛ እዚህ መስጊድ ውስጥ ያለነው የምንቀራው፣ የምናቀራው፣ የምንሰግደው፣ ጥምጣም የሚጠመጠመው፣ ሱሪ ምንድነው ኮፍያ የሚያደርገው ይሄ መቀጫ ይመለከተው ይሆን? ግን ቅድሚያ ለእኛ ነው ማሰብ ያለብን፣ ከእኛ በኋላ ላይ ሰዎቹ እንድናስብ። ኢነሁም ሰበቡን ልንገራችኋል። ሰው በሰበብ እዛ ሄደህ እነዚህ አያቶች የሚመለከታቸው እነዛን ሰዎች ነው፣ እነዚህን ሰዎች ነው አትበል። እንዲህ አይነት ተጨባጭ አላቸው ነው። ኢነሁም እንዲህ አይነት መቀጫ የሚመጣባቸው ጧጊያዎች ካኑ በዱንያ ህይወታቸው ነበሩ፣ ላ የርጁነ ሒሳበን፣ አላህ ፊት ቀርበው መመርመርን በፍጹም የማይከጅሉ ነበሩ። እንደው ውል አይልባቸው ነበር። በአላህ ፊት ከቀርብ ትዝም አይላቸው። ይችን አንቀጽ ወስደን ልባችን ላይ ራሳችንን ልንገመግምባታለን። እኔ አላህ ፊት ቀርቤ እመረመራ አለሁኝ የሚል እሳቦት ውስጤ ላይ አለ ወይስ አለ ከተባለ አልሐምዱሊላህ፣ ሁሉም ልቡን ስለሚያውቅ። ኧረ እንደው አቦ አላህ ፊት ቀርቤ ስምመረመር አይመስለኝም የሚመስለው አይነት ሰው ስራ መች ነው የምሰራው? አላህ ፊት እቆማለሁ ብሎ የሚያስብ ሰው እኮ ሽርክ አይሰራም፣ ኩፍር አይሰራም፣ ዚና አይሰራም፣ ብልግና አይሰራም፣ ድንበር አያልፍም፣ በወንጀል ቋሚ እንቅስቃሴ አያደርግም። ይሄ የትዕቢተኛ ያላዋቂዎች መንገድ ነው። إنهم كانوا لا يرجون حسابا፣ እመረመራለሁ የሚል ክጃሎት ከናካቴው የላቸውም አላህ። አንዱ ይሄ ረጃ በአላህ ባለው የቂን፣ አላህ ጋር ተስፋ፣ አላህ ጋር እገናኛለሁ የሚል ክጃሎት ሰው ካለው አለቀ፣ ሰላም ነው። ምንም አይነት ችግር። ይቺን ክጃሎት የሚያጠፋብን ምንድን ነው? ቁርአኑ የሚለው፣ አላህ የሚለው፣ ነቢያችን የሚሉትም ሰለላሁ ዐለይሂ ወሰለም አቡ እንደው ሊሆን ይችላል ግን የሚል የጥርጣሬ ወይም የማስተባበልና የመግፋት አቋም ያለው ሰው ሲሆን ነው። ወከዘቡ ቢአያቲና ኪዛባ፣ ውሸት ነው የሚል አስተሳሰብ ልባቸው ውስጥ አስቀምጠው። ለዚህ ነው እነዛ ንግድ ላይ የሚያጭበረብሩትን ገብጋባ ነጋዴዎች ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين፣ የዓለሙን ጌታ አክብረውና ፈርተው ሰው ቀጥ ግትር የሚሉበትን ቀን ያኔ እዋረዳለሁ የሚል ፍርሃትና ስጋት አይመጣባቸውም እንዴ ብሎ አላህ የሚጠይቀው በዚህ ሰበብ ነው። ወከዘቡ ቢአያቲና ኪዛባ። ስላስተባበሉ ምን ያደርጋሉ? የማይሰሩት ወንጀል፣ የማይሰሩት ወንጀል፣ እማናውቀውም የምናውቀው። ታዲያ እነሱ ረስተውታል፣ አላህ ግን መዝግቦታል። ወኩለ ሸይን ሁሉንም ነገር አሕሰይናሁ ኪታበን በጽሁፍ አስቀምጠነዋል። በመዝገብ መቼ? ብዙ ጊዜ። እንዴት እንዴት? አንደኛው ጊዜ ለውሐል መሕፉዝ ላይ ተቀምጧል። ሁለተኛው ጊዜ እያንዳንዷ ስራ ስትሰራና ስትተገበር በጽሁፍ የሚያሰፍሩ መላኢኮች ተመድበው ከተወለደበት ዕለት ጀምሮ እስከሚሞትበት ዕለት ድረስ هذا ما لدي عتيد፣ ይሄ አረመኔ እኔ ጋ የነበረው ይሄ ነው ብለው እስከሚያስረክቡት ዕለት ድረስ በስርዓት إنا كنا نستنسخ ما كنتم تعملون ረቂብና ዓቲድ መዝግበው ያስቀመጡት ነገር አለ። وكل شيء أحصيناه في كتاب وكل شيء أحصيناه كتابا በመዝገብ አስፍረነዋል። ታዲያ የውመል ቂያማ የሚባለው መጽሐፍ ያንተ መዝገብ በስርዓት ሙሉ data ላንተ ይሰጣል። የሚሰጥህ አምጥቶ መላኢካ ነው። ሙእሚን ከሆንክ በክብር እንደዚህ አድርጎ ፊት ለፊት ይሰጥሃል። በክብር ትቀበላለህ። ክብር ሰርቲፊኬቶችን በዱንያ ላይ እንደሚቀበል። وأما من أوتي كتابه وراء ظهره፣ የኩፍር የሽርክ ጉዳይ ከሆነ ደግሞ በቀኝ እጅ አይሰጥም፣ በእግራ እጅ ነው የሚሰጠው። ፊት ለፊትም አይሰጥም። እንዲህ ተገንጥሎ ወደ ኋላ ታጥፎ ግንጥል ይደረጋል። ወደ ኋላ እጥፍ ይደረግና በዚህ ነው የሚቀበለው። ከተቀበለ በኋላ አንዲት ቃል ይነገራል። اقرأ كتابك كفى بنفسك اليوم عليك حسيبا። መዝገብህን አንብብ፣ መጽሐፍህን አንብብ። ማንም መርማሪ አያስፈልግህም። ራስን በራስህ መርምር ይባላል። እሱ ገብቶ ሲያይ ጉድ አለ። አንዲት ነገር አልቀረችም፣ ተመዝግባለች። በጣም ከመደነቁ፣ ከመደንገጡ፣ ከመባባቱ የተነሳ ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምን አይነት መጽሐፍ ነው? ትንሽ ትልቁን ነው እንዴ የመዘገበው ይላል። አላህ ምን አለ? ووجدوا ما عملوا حاضرا ولا يظلم ربك أحدا። የሰሩትን እያንዳንዷን ያገኟታል። ያንተ ጌታ ግን አንድንም አካል አይበድልም፣ ያልሰሩት አልተጻፈባቸውም። እዚህ ዱንያ ላይ የተጣሉ ሰዎች የውሸት ምስክር ያመጡብሃል፣ የውሸት ወንጀል ይፈበረክብሃል። የውመል ቂያማ ግን لا፣ اقرأ كتابك كفى بنفسك اليوم عليك حسيبا። وأشد من ذلك በጣም የሚገርመው ደግሞ ይህንንም አልቀበልም፣ ይህ ሽምጥጥ ማድረግ ያዋጣኛል በሚል አልቀበልም ብለው፣ ይህን አልሰራሁም ብለው መጽሐፉንም አንቀበልም፣ ማነው አናምንበትም ብለው የማስተባበያ ነገር ያመጣሉ። وكذبوا بآياتنا كذابا ዱንያ ላይ እንደተደረገው አኺራ ላይ ያንን ሲሰሩ ችግር የለውም ምስክር አመጣለሁ ይላል። ምስክሮቹ ሁሉ ይንጋጋሉ። ምስክሩን ሁሉ አንቀበልም ይላሉ። አላህ وكفى بالله شهيدا፣ ከምስክርነት በስተቀር አላህ በቃ፣ እኔ አውቀዋለሁ ልመስክርባችሁ ይላቸዋል። አንተንም አንቀበልም። ለምን ቢባል አንተው ከሳሽ፣ አንተው መስካሪ፣ አንተው ዳኛ ሆነህ ምን አለብኝ ብለህ ነው፣ የፈለግከውን አድርግ ብለው ኮስተር ብለው ያኮርፋሉ፣ ይቆጣሉ። ያን ጊዜ اليوم نختم على أفواههم አፋቸውን እንዘጋና አካላቸውን እንዲያናግረን ያደርጋለሁ ብሎ አላህ የተናገረው جل في علاه በዚህ ሰበብ ነው። وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم.
إن للمتقين مفازا፣ አላህን ለሚፈሩት አካሎች ማምለጫ መንገድ አላቸው። حدائق መደሰቻ አትክልቶች አሏቸው። وأعنابا በተለይም ወይን አትክልት ያለበት አላቸው። وكواعب ጡታቸው ያልወደቁ የትዳር አጋር ጓደኛ የሆኑ ሚስቶችም አሏቸው። أترابا በዕድሜያቸውም እኩል የሆኑ፣ وكأسا እንደዚሁም ደግሞ የጠጅ መጠጥም አላቸው፣ ኩባያም አላቸው። دهاقا የተሞላ ጢቅ የተደረገ የሆነ መጠጥ አላቸው። لا يسمعون فيها በጀነት ውስጥ ከገቡ በኋላ በውስጧ አይሰሙም። لغوا ውድቅ የሆነ የሚያስቀይም ቃልና ولا كذابا መስተባበልንና መወገዝን በፍጹም አይሰሙም። جزاء من ربك ከጌታህ የሆነ ምንዳ ነው። عطاء حسابا የታሰበ የሆነ የተገነበረ የሆነ በሂሳብ የተሰጠ የሆነ ስጦታ ሆኖ ካንተ ጌታ የተሰጠ ምንዳ ነው በላቸው አለ። ባለፉት አያቶች በኩፍር ሐያታቸውን ኑረው ላሳለፉ ለሞቱ ሰዎች የውመል ቂያማ አላህ ያዘጋጀላቸውን ያዘጋጀባቸውን ከባድና ዘግናኝ ቅጣት ከጠቀሰ በኋላ በአንጻሩ ላመነ ሰው ደግሞ የተዘጋጀውን ነገር ነገረን አላህ። إن للمتقين مفازا። ሙተቅ ማለት ሙተቂን ማለት من التقوى፣ ተቅዋ ከሚለው ስርወ ቃል የተወሰደ ሆኖ ማዕናው ተቅዋ ማለት ጥንቃቄ ማለት ነው። ጥንቃቄ እንኳን ኻሊቅ መክሉቅ እንኳን ጥንቃቄ ይፈልጋል። ይሄ ነገር ስማ ጥንቃቄ ይፈልጋል። ይሄኛው አቋማችን አያስኬድም፣ ጥንቃቄ ይፈልጋል። ጥንቃቄ የትም ቦታ ነው። ዝርክርክ ሚስት ማንም ሰው አይፈልጋትም። ዝርክርክ ባልን ማንም ሰው አይፈልገውም። ዝርክርክ officer ማንም ሰው ዘንዳ ውግዝ ነው። ዝርክርክ የቢሮ ሰራተኛ ማንም አለቃ ጋር የተወገዘ ነው። በየትኛውም ሐያት ጥንቃቄ ነው እስልምና የሚፈልገው። እንኳን ኻሊቅ መክሉቅ እንኳን ጥንቃቄ ይፈልጋል። ባል ሆኖ ከሚስቱ የሚፈልገው ጥንቃቄ ነው። አባት ሆነህ ከልጅ የምትፈልገው ጥንቃቄ ነው። Officer ሆነህ ከጓደኞች ከአለቃ ከምታስተዳድረው አካል የምትፈልገው ጥንቃቄ ነው። ተቅዋ ወይም ጥንቃቄ የሚባለው ነገር ከብዙ አደጋዎች ከመሰወሩ ባሻገር ለትልልቅ እድገቶች ስለሚያበቃና ስለሚዳርግ ይህንን ጥንቃቄ የሚባለውን መርህ ማንም አካል ይፈልገዋል፣ ይወደዋል። ሰው ግን ዝርክርክ ነው። ልጆችን ቁጭ ብለው እንዲያዳምጡ አድርጓቸው። ምን ብለን የቆምነው? ዝርክርክ ብለን የቆምነው? ዝርክርክ ሙተቂ ጠንቃቃ ማለት። فلذلك يقول أحد السلف وهو من الصحابة رضوان الله عليهم جميعا التقوى ተቅዋ ማለት ምንድን ነው ብሏቸው በእሾሃማ አካባቢ በእግር ሂደህ ታውቃለህ አሉት። አዎ። እንዴት ብለህ ነው የምትሄደው? እጄንም ስቅስቅ ሱሬንም ስቅስቅ አድርጌ የት ቦታ እንደምራመድ በጥንቃቄ እያየሁኝ እያሰብኩኝ ሲሄድ هذا هو التقوى፣ ተቅዋ ይሄ ነው። በጥንቃቄ መሄድ። ለምን ዝም ብለህ እንደው ሳታይ ለምን ትረገጣለህ? እባብ ልትረገጥ ትችላለህ፣ ጊንጥ ልትረገጥ ትችላለህ፣ እሾህ ላይ ልትረገጥ ትችላለህ፣ የቆመ ሚስማር ራሱ ላይ ልትወድቅ ትችላለህ። ሰው ጥንቃቄ ያስፈልጋል። إن للمتقين مفازا፣ አላህን የሚፈሩ ሰዎች ፈውዝ አላቸው። ፈውዝ ማለት ማለፍ መታደል ነው። መፋዝ ሲሆን ማለፊያ፣ መታደያ፣ መሳኪያ መንገዶች አሏቸው። ምንድን ነው ፈውዝ? ፈውዝ ማለት የመጨረሻ important የሆነ ለሰው ልጆች ለየውመል ቂያማ ለቁም ነገሩ ለእውነቱ ዓለም ወሳኝ የሆነ ሀያት ቢኖር ፈውዝ ነው። እንደ ፈውዝ እንደ ስኬት የሚያጓጓ ነገር የለም።
ጀነት የገቡትን فقد فاز فوزا عظيما ትልቅ የሆነ መታደል ታድሏል። አንተ فاز ማለት አለፈ፣ ተሳካለት ማለት ነው። ከ12ኛ ክፍል ሲያልፍ አለፈ። በአረብኛ فاز ነው የሚሉት እኛ። የሆነ ስትመረቅ ተመረቀ፣ فاز አለፈ። فاز الاختبار ፈተናውን አለፈ ይባላል። አላህን የሚፈራ ሰው አምልጧል። እሺ ካመለጠ ምን ያገኛል? ካመለጠማ አትክልት ጋር ይገባል። አሁን እኛ የአትክልት ማዕናው በተለይ ኢትዮጵያ ወይም ደግሞ አንዳንድ አፍሪካ ሀገሮች ብዙ ላይገባ ይችላል። የመጨረሻ እኮ ነው የሚያስደስተው የአትክልት ቦታ። አሁን እዚህ መካከለኛው ምስራቅ ብትሄድ በተለይ የሳዑዲ በሙሉ ድንጋይ ነው ሀገሩ። ጥቁር ድንጋይ ነው፣ ጎራ ነው፣ ተራራማ ነው። ሲሚንቶ ብቻ ነው የማይቸግራቸው እንጂ አንዲት እጽዋት የለችም። የሆነ ዛፍ ከበቀለች ዛፍ ለማየት ሁሉ ይሄዳል። እኛ ጋር ግን እጽዋቱ ብዛቱ አሁን የአዲስ አበባን ዙሪያ ተራራዎችን የከበበው ትልልቅ ባህር ዛፎችና እጽዋቶችን ብታያቸው አጂብ። ይሄ ግን የሚበላ ሆኖ የሚበላ አትክልት ሆኖ ስታየው ደግሞ የመጨረሻ ነው የሚያጓጓው። ቃል ዐዘ ወጀል ሐዳኢቀ አትክልት የሚበሉ ሐዳኢቅ የሚባለው አለና ወአዕናበን በተለይ ወይን። እኛ ገር አሁን እንግዲህ በለውጡ የሚበሉ አትክልቶች መዝራት ህዝባችን ይለምድ ከሆነ እንጂ ባህር ዛፍ ነው የሚተክለው። ሌላ እንትን ነገር ግቢ እንኳን አሳምራለሁ ካለ እንኳን ሲያድግ የሚያስጠላ 5 ዓመት በኋላ የሚያስጠላ የሚቆርጠውን ተንከባክቦ ውሃ እያጠጣ ያሳድገዋል። ወይን ግን አጂብ የሆነ ሐዳኢቀ ወአዕናብ በዓመት ያበቀለ ጊዜ አንዳንዱ ነጭ አለው፣ አረንጓዴ አለው፣ ማነው አረንጓዴ አለው፣ ቡናማ color አለው፣ ጠቆር ያለም አለው። በቃ የሚያጓጉ color ኦች አሏቸው። ወይ ጣዕሙ ጉድ ነው የምትለው። በኋላ ከደረቀ በኋላ ደግሞ ዘቢብ ሆኖ ደግሞ እንዴት እንደሚጥም በጣም የሚጥም የሆነ አትክልት ነው። ያሉትን content ኦች ከቫይታሚን አንጻር ከጥቅም አንጻር እንግዲህ የጤና ባለሙያዎችና የምግብ ጥናትና ምርምር expert ኦቹ እነሱ ይናገሩት። ሂዶ ሂዶ قال عز وجل حدائق وأعنابا وكواعب ከዋዒብም አለ አለ አላህ። አሁን ከዋዒብ ማለት የትዳር ጓደኛ ሚስት ሆኖ ግን እኒህ ወጣቶቹ ሊጓጉለት የሚችለውንና በስሜት ቋንቋም በስርዓት attract ያደርጋል ብሎ አላህ አደል የፈጠረው ألا يعلم من خلق وهو اللطيف الخبير። በዛ መሰረት የምትፈለገዋን ቃል የተናገረው። ሌሎች እኮ አሉ ጎረምሶቹን ብትጠይቃቸው ደስ የምትል ሴት የምትባለው ምን አይነት ናት ብለህ ብትጠይቃቸው አንዱ ቁመቷን፣ አንዱ እንትኗን፣ አንዱ የሆነውን፣ አንዱ የሆነውን ሊነግርህ ይችላል። እሱ ግን ወከዋዒብ አለ። ከዋዒብ ማለት ልጃገረዶች ሆነው ጡታቸው ያልወደቁ ነው። ሕፃን ናቸው ማለት ነው። ጡታቸው ያልወደቁ ናቸው። አሁን ይህን መንገድ ለሰው ምን ያስፈልግ? በጣም ነው የሚያስፈልግ። በጣም ነው የሚያስፈልግ። ስለሚያስፈልግ ነው አላህ የተናገረው። እድሜያቸው በቃ ጡት አለ ግን ያልወደቀ ነው ካልኩ መቼም የ8 ዓመት ልጅ ጡት የላት ይሉ። እድሜያቸው ግን አትራበን አቻ ናቸው፣ ያላቻ ጋብቻ ብለው አሁን በቃ ዝም ብለው በቃ ብዙ የሚሉት አሉ። ስለ እነሱ ይቅር ከማንገባባቸው ነገር ይሻላል። ሂዶ ሂዶ ግን አትራብ ማለት አቻ ነው። እድሜያቸውም 30 እንደሆነ በሐዲስ ተነግሯል። እድሜያቸው 30 እንደሚሞላ በሐዲስ ተነግሯል። የ30 ዓመትን አንዲት ሴት ብዙ አዲስ ጎረምሳ ላይጓጓ ይችላል። ግን ስላላወቀ ነው ጃሂል ብዙ ጊዜ ያው ብዙ ሀሳቦት ይኖራል ወይ ይጠረጥራል ወይ ብቻ ላኩል ሐል የተዘበራረቀ ነው። ሂዶ ሂዶ አላህ ምን አለ? ወከዋዒበ አትራባ አለና وكأسا መጠጥም አለ። በሌላ አያት እኮ وجعلنا إنا أنشأناهن إنشاء فجعلناهن أبكارا عربا أترابا لأصحاب اليمين። وكأسا መጠጥ አላቸው دهاقا የሞላ የሆነ አለና لا يسمعون فيها ጀነት ውስጥ ገብቶ አይሰሙም። لغوا ውድቅ ቃል አይሰሙም። ወላሂ العظيم የሚገርመን ነገር እኛ ትዝ የማይለን ነገር ነው important ነገር ብሎ የሚያነሳው። አሁን አንተ ገንዘብ ካለ፣ መኪና ካለ፣ ገንዘብ ካለ፣ ቤት ካለ፣ ሚስት ካለ፣ ቤተሰብ ካለ፣ ጤና ካለ ምን ይጎድልብኛል ብለህ ታስባለህ? ጆሮህ አንዲት መጥፎ ነገር አይሰማም። አንዲት መጥፎ ነገር አይሰማም። የእኛ የዱንያው ሰው እንኳን ከውጭ ሰው አይደለም ከሚስቱ የሚሰማው፣ ከነዝናዛ ሚስት የሚሰማው መጥፎ ነገር ስራ ውሎ ለፍቶ ማስኖ ደክሞት ውሎ ጠቅ ታደርገዋለች። የሴት ነዝናዛ ሞልቶ መቼስ ያ ሰው እንዳሉት አላህ يا ربي يا رب العزة አንተ ጠብቀን ከሴት ነዝናዛ። ወላሂ መብላት ሁሉ ቢያቅተው ጦሩ የሚያበላል። ከባድ ነው። አትማታ፣ ካንተ አይጠበቅም። አትሳደብ፣ ካንተ አይጠበቅም። አትሶብር፣ አንዴ ሁለቴ አይደለም 30 ጊዜ 100 ጊዜ ይሆንብሃል። ወይ ደግሞ ጠዋት ስትወጣ አንዱ ዝም ብሎ ለከፍ ያደርጋል ከጎረቤት። ወይ ወጣ ስትል መስኮት ከፍቶ መኪና እየነዳ አንዱ የባለጌ ሁሉ ስድብ ይሰድባል። ቦግ ብለህ ትናደዳለህ። ቢሮ ስትገባ አለቃ ሆን ብሎ ይጠብቅብሃል። ወይ ደግሞ ነገ እንገናኝ ያልከውና ትርፍ ልታተርፍ ጫፍ ላይ ስትደርስ አንዱ መጥቶ ያበላሽብሃል። በቃ በንግግሩ። قال تعالى لا يسمعون فيها لغوا ምንም ዛዛታ፣ ጫጫታ፣ ረብሻ፣ ሁከት፣ የሚያስቀይም የሚያናድድ አንዲት ነገር አይሰሙም። ولا كذابا አንቱ ውሸታም አንቱ ምናምን የሚል አንተን የማስተባበልና አንተን attack የሚያደርግ ቀልብ የሚሰብር ነገር ከማንም አካል አይሰሙም። ከዚህ የበለጠ ሰላም አለ? ጠዋት አንስተህ እስከ ማታ፣ ከማታ አንስተህ እስከ ሌሊት ድረስ ስስቅ ስትጫወት መዋል ከዚህ የበለጠ ኒዕማ ደግሞ የለም። جزاء من ربك عطاء حسابا ከጌታህ የሆነ ምንዳ፣ ከጌታህ የሆነ ምንዳ ነው፣ የታሰበ محسوب የሆነ ነው ስጦታ የተሰጠህ ነው የሚለው። አላህ سبحانه وتعالى እንግዲህ በረካ አላህ ያድርገን። ይቺን ከምናቆማት ብትሶብሩና 3 ደቂቃ ጨርሳት እሷ ፈቃደኛ ናችሁ? ቀጥላለችውን ሶስት መስመር ጨርሳት ጨርሳት። جزاء من ربك ከጌታ የሆነችውን ስጦታ አለና رب السماوات والأرض የሰማያቶችና የምድር ጌታ የሆነው፣ وما بينهما በሰማያትና በምድር መካከል ያሉት ፍጥረታቶች ጌታ የሆነው የአላህ ስጦታ ነች። الرحمن ስሟ አራሕማን ይባላል። ስሙ አራሕማን ይባላል። لا يملكون منه خطابا አደበቢሱ ሁሉ እሱ ፊት ቆሞ መናገር አይችልም። يوم يقوم الروح ጅብሪል ተነስቶ የሚቆም ቀን፣ والملائكة መላኢካ የተባለውን በነቂስ ወጥቶ صفا ተሰልፎ የሚቆምበት ቀን፣ لا يتكلمون እኒህ ከሃዲያኖች አንዲት ቃል እኒህ ከሃዲያኖችን ጨምሮ ኸልቅ የተባለ መናገር አይችልም። إلا من أذن له الرحمن አራሕማን አዛኙ ጌታ የፈቀደለት ብቻ እንጂ፣ وقال صوابا እውነታን የተናገረ ሰው ሲቀር ማንኛውም አካል ከቆመበት ንቅንቅ ማለት መናገር የማይፈቀድለትም። ذلك اليوم الحق እውነተኛው ቀን የምትባሉት ይሄ ነው። عم يتساءلون عن النبإ العظيم ስለ ትልቁ ወሬ ነው የምታወሩት? አታወሩ፣ የማይቀር ነው። ذلك اليوم الحق فمن شاء የፈለገ ሰው اتخذ إلى ربه مآبا ወደ ጌታው መመለሻውን ያዝ። إنا እኛ አለ አላህ جل في علاه أنذرناكم عذابا قريبا ቅርብ የሆነን ቅጣት፣ የማይቆይ የሆነን ቅጣት አስፈራርተናችኋል፣ ፍሩ ብለን መክረናል። የውመ የንዙሩ ልመርኡ፣ የሰው ልጅ የሚመለከትበት ቀን፣ ማ ቀደመት የዳህ፣ እጆቹ ያሳለፈችውን፣ የእጆቹ የሰራቸውን የሚያይበት ቀን፣ ወየቁሉ ልካፊሩ፣ ካፊሮቹ የሚሉ ቀን፣ ያ ለይተኒ